الحمد لله رب العالمين، وأصلي وأسلم على النبي الأمين وعلى آله وأصحابه والتابعين ومن اهتدى بهداه واتبع سنته إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته። አላህ ተባረከ ወተዓላ ለሰው ልጆች እጅግ በጣም ብዙ ውለታዎችን ውለዋል። ከእነዚህ ውለታዎች መሃል አንዱ ልጅን መታደልና መሰጠት ነው። ወላክን ልጅ መሰጠቱ ልጅ መውለዱ ኒዕማና ጸጋ የሚሆነው ልጅህን ለዲንህ፣ ለዱንያህ፣ ለወገኖቹ የሚጠቅም እንዲሆን አድርገህ ማሳደግ ከቻልክ ነው። እማ መውለዱ ብቻ ሌሎችም ፍጥረታት ይወልዳሉ ከሰው ልጅ ውጭ ያሉትም ማለት ነው። ነገር ግን ከወለዱ በኋላ የት እንደደረሰ የት እንዳለ አያውቁም። ምናልባትም ተመልሰው ሊበሉት ይችላሉ የወለዱትን ሁሉ ማለት ነው። የሰውን ልጅ አላህ ተባረከ ወተዓላ በዐቅል አክብሮታል። ረሱልም ሲልክ ወደ ሰው ልጅ ነው የላከው። መጽሐፍም ሲያወርድ ወደ ሰው ልጆች ነው ያወረደው። ስለዚህ ወለቀድ ከረምና በኒ አደም ብሏል። በኒ አደምን የሰው ልጅን አክብረነዋል ብሏል። ከምንም በላይ የሰው ልጆች የከበሩት በዐቅል ነው። የሰው ልጅ ሁለት አይነት ዐቅል ነው ያለው። የሰው ልጅ ዐቅሉ ለሁለት ይከፈላል። ዐቅል መስሙዕና ዐቅል መጥቡዕ ይባላል። ዐቅል መጥቡዕ ማለት በተፈጥሮ የተሰጠ ዐቅል ማለት ነው። እያንዳንዱ የሰው ልጅ አላህ ሲፈጥረው ሲገኝ የሰጠው ዐቅል ማለት ሲሆን፣ ሁለተኛው ዐቅል መስሙዕ ይባላል። ከጊዜ በኋላ የሚዳብር ዐቅል ማለት ሲሆን ፈላ ዩግኒ ልዐቅሉ አልመጥቡዑ ኢን ለም የኩን ሊልመርኢ ዐቅሉን መስሙዕ ተብሏል። እየሰማ የሚያሳድገው ዐቅል የሌለው ሰው የተፈጥሮ ዐቅል ሊጠቅመውና ሊበቃው አይችልም ተብሏል። በዋነኝነት ዐቅል የሚለካበት አንድ ነገር ነው ያለው። ከማ ቃለ አቡ ሐያን አልቡስቲ ረሒመሁላህ ተዓላ ቃል ደሊሉ ልዐቅሊ አልእኽትያር፣ የዐቅል ምልክቱ የአንድ ሰው ዐቅሉ በሳል ነው፣ አስተዋይ ነው፣ ጥሩ አእምሮ አለው የሚባለው መለኪያው ምርጫ ነው። የሰው ልጅ ዐቅሉ የሚታወቅበት በምርጫው ነው። ከእምነት አንጻር እስልምናን ከመረጠ፣ ከመንገድ አንጻር የነቢዩን ሰለላሁ ዐለይሂ ወሰለም ሱና ከመረጠ፣ ከትዳር አጋር አንጻር ጥሩ ሷሊሕ የሆነችን አኽላቅ፣ ኢማን፣ አደብ ያላትን ልጅ ከመረጠ፣ ከልጅ አንጻር ሷሊሕ የሆኑ ዱንያ ጥሩ ነገር ሰርተው አኼራ አላህ ፊት ሸፋዓ የሚሆኑ የሚያኮሩ ልጆችን ለማሳደግ የሚረዳውን አስተማሪ፣ የሚረዳውን ሰፈር፣ የሚረዳውን አሕዋልና ሁኔታ ከመረጠ አቅል አለው። በል ባለባበስ ደረጃ ሁሉ የሰው ልጅ አቅሉ ይለያል። የሚመርጠው የአለባበስ አይነት የአቅሉን ማንነት ያሳያል። ሌላ የአቅል ደሊሉ ምልክቱ መለኪያው ምርጫ ነው። ለልጆችህ ምን አይነት ምርጫ ነው የመረጥከው? ልጆችን በመልኩ ነው የምታሳድገው? በልተው ጠጥተው ሰውነታቸው ብቻ እንዲደልብ የሚፈልግ ሰው አለ። የእሱ አቅል እንስሳዊ የሆነ አቅል ነው። መብላት መጠጣትን ብቻ የሚፈልግ አቅል ነው። በአንጻሩ ደግሞ ዱንያ ላይ ተምረው አድገው ዱንያ ላይ ብቻ ስሙን እንዲያስጠሩ የሚፈልግ ሰው አለ። ዱንያዊ ጊዜያዊ የሆነ ነገር የሚፈልግ አቅል ያለው ሰው ነው። ሁለቱንም የማያደርግ ሰው አለ። ላ ዱንያቸው፣ ላ ትምህርታቸው፣ ወለ ሰውነታቸውና ልብሳቸው ሁሉ የማያሳስበው ሰው አለ። ፋቂዱ ሸይ ላ ዩዕጢህ ነው። ሲጀምር እሱ አቅል የለው ምርጫም የለው። ከሁሉም የተሻለው የተሟላ ሰው የሚባለው የአቅሉ ሙሉነት በግልጽ የሚታየው ለልጆቹ ዲናቸውንም ዱንያቸውንም የግል አሕዋላቸውንም ጤንነታቸውን፣ ንጽህናቸውን ከሁሉም በላይ ደግሞ አኼራቸውን ማስተካከል ሲችል። እነዚህ ነገሮችን በሙሉ አላህ ቁርአን ላይ ነግሮናል። ጥሩ ልጅ ለመውለድ ጥሩ ማህበረሰብ ለማፍራት የሚያስፈልጉ ሶስት ነገሮች አሉ። አርካነ ተርቢያ ይባላሉ። ልጅን የማሳደግ መሰረቶች ማለት ነው። እነዚህ ሶስቱም መግቢያ ላይ በቃሪያችን የሰማነው ሱራ ላይ ሶስቱም ተቀምጠዋል። አርካነ ተርቢያ ልጅን የማሳደግ ወሳኝ የሚባሉ ሶስት መሰረቶች ሱረቱ ተሕሪም ላይ ተቀምጠዋል። ከፍ ሲል ደግሞ ኢስላሕል ሙጅተማዕ የሚባል ነገር አለ። ማህበረሰብን ማስተካከል ማለት ነው። ማህበረሰቡን ለማስተካከል የሚያስፈልጉ ጉዳዮች ደግሞ ሱረቱ አልሑጁራት ላይ ተጠቅሰዋል። ሐታ ስያሜው ሁሉ የቤቶች ሱራ ማለት ነው። ስያሜው ሁሉ ሱረቱል ሁጁራት ማለት የቤቶች ሱራ ማለት ነው። መጀመሪያ አንድ ቤተሰብ አካሄዱ አኗኗሩ ያምር ዘንድ ልጆች ትክክለኛ አስተዳደግ ያድጉ ዘንድ ሶስት ነገሮች መሟላት አለባቸው። እኔ ሶስት ነገሮች ተሟልተው እያንዳንዱ ቤት ያማረ ሲሆን ወደ ማህበረሰብ ያድጋል። ማህበረሰቡን በሙሉ ችግሩን ለመቅረፍ ደግሞ ሱረቱ አልሑጅራት ወይም የቤቶች ሱራ ወይም የዘመኑ ዑለሞች እንደሚሰይሙት ሱረት ኢስላህ አልሙጅተመዕ፣ ማህበረሰቡን የምታስተካክለዋ ወይም ማህበረሰብን ችግር መዳሰዋ ሱራ ተብሎ ተቀምጧል። የመጀመሪያውና ዋናው ልጆችን ለማስተካከልና ለዲን ለዱንያ የሚጠቅሙ ልጆችን ለማፍራት የሚያስፈልገው መሰረት ራስን ማስተካከል። وأما الجدار فكان لغلامين يتيمين في المدينة وكان تحته كنز لهما وكان أبوهما صالحا ብሏል። የመጀመሪያው መርህና ወሳኝ ነጥብ መልካም ልጆችን ለማፍራት ለራሳቸው፣ ለዲናቸው፣ ለሀገራቸው የሚሆኑና አኼራ ላይ የሚያኮሩ ልጆችን ለማፍራት የመጀመሪያው መሰረት አንተ ራስህ። ለዚህም ነው ቁርአኑ ላይ ቁ አንፉሰኩም ያሉ አስቀድሞ። አንተ ራስህ ከመጥፎ ባህሪ መላቀቅና መራቅ ካልቻልክ ልጆችህ ከመጥፎ ባህሪ ሊላቀቁና ሊርቁ አይችሉም። ትምህርት ቤት እንበል የቁርአን መድረሳ እንበል የሚቆዩት የቀኑን ግማሽ ቢሆን ሁለት ሶስተኛውን ቢሆን ከአንተ ጋር 1 ሰዓት 2 ሰዓት ሲቆዩ አንተ እነሱ ላይ የምታሳድረው ተጽዕኖ ከአስተማሪዎች ከአስቀሪዎች የበለጠ ነው። አስተማሪዎች ጋር የሚሄዱት የሆነ ነገር ተምረው ለመምጣት ነው። ያገኙትን መጥፎንም ይሁን ጥሩን የሚያራግፉት አንተ ላይ ነው። የሚለኩትም በአንተ ነው። ብዙ ጊዜ ልጆች አስተማሪያቸውን በወላጃቸው የሚወቅሱበት ሁኔታ አለ። አልፎ አልፎ እንጂ ወላጃቸውን በአስተማሪ አይወቅሱ። ሲመታ ልጅህ እያለቀሰ የሚመጣው ወደ አንተ ነው። ትምህርት ቤት ጥሩ ተምሮ ጥሩ ውጤት ሲያመጣ የምስክር ወረቀቱን ያርገበገበ ይዞ የሚመጣው ወደ አንተ ነው። ቢያመው ችግሩ የሚናገረው ለአንተ ነው። ከሌሎች ጋር የሚኖረው ውጫዊ የሆነ ኑሮ ብቻ ነው። ልቡ የተሳሰረው ከአንተ ጋር ነው። አንተ ወደ የትክበት ነው የሚሄደው። አንተ የመረጥከውን ነው የሚመርጠው። አንተ የምታደንቀውን ነው የሚያደንቀው። አንተ የኳስ አፍቃሪ ከሆንክ በየትኛውም መልኩ በር ዘግተህ ከኳስ ብታይ ልጅ ኳስ አፍቃሪ ነው። ምክንያቱም የምትናገረው የምታነበው ስለ ኳስ፣ የምታደንቀው የኳስ ተጫዋቾችን ነው። አንተ ትልቁ ዓላማህና ጭንቀትህ ፖለቲካ ብቻ ከሆነ ትንሹ ልጅህ ስለ ፖለቲካ ሲያወራ ነው መሰማው። ዘረኛ ከሆንክም ስለ ዘረኝነት ብቻ ሲያወራ ነው መሰማው። ስለዚህ 1 ሰዓት አስተማሪዎች ጋር ተምሮ 11 ሰዓት ከአንተ ጋር እንደሚቆይ አድርገህ ልታስብ ይገባል። ተማሪዎች ጋር የቀለም ትምህርት ነው የሚማረው። አስተማሪዎች ጋር የሚያገኘው የቀለም ትምህርት ነው። የተግባር ትምህርት የሚያገኘው አንተ ጋር። አንተ ጥሩ ከሆንክ ልጆች ትምህርት ቤት ሄደው የቀለም ትምህርት እንኳ ባያገኙ ያንተ የአኽላቅ መልካምነት ልጆችን ያስተካክልልሃል። አንተ መጥፎ ከሆንክ 12 ሰዓት 11 ሰዓት ከተማሪዎች ጋር ከአስተማሪዎች ጋር ጥሩ ነገር ሲማሩ ሲያዩ ቢውሉ ከአንተ የሚሰሙት አንድ ቃል ያፈርሰዋል። ስለዚህ የመጀመሪያው ሩክንና መሰረት ጥሩ ልጆችን ማግኘት ከፈለክ ራስህ ጥሩ ሁን። አንተ ራስህ ጥሩ ለመሆን ደግሞ የሚያስፈልጉ ነገሮች አሉ። እንዲሁ ጥሩ አትሆንም። لأن الإنسان ظلوم جهول፣ የሰው ልጅ በባህሪው በተፈጥሮ ظሉም በዳይ ነው፣ ጀሁል አላዋቂ ነው፣ ጃሂል ነው። አንተ በተፈጥሮ እያንዳንዱ ልጅ በተፈጥሮ በዳይ ነው፣ አላዋቂ ጃሂል ነው። በዳይ ጃሂል ሆነህ ከኖርክ ልጆችህም በተፈጥሯቸው በዳይ ጃሂል ከሆኑ ሁለቱ አንድ ላይ ከሆኑ መሃል ላይ ኑር ሊፈነጥቅ አይችልም። አንተ ለነሱ መስጠት የምትችለውን ኑር ብርሃን ማግኘት መቻል አለብህ በመማር። ሌላ ልጆቻችን ተርቢያቸው እንዲያምር ማስተማር እንዳለብን ሁሉ እኛ ተርቢያ አሰጣጣችን ያማረ እንዲሆን መማር አለብን፣ መስተካከል አለብን። አቅል ሁለት አይነት ነው እንዳልነው ትምህርትም ሁለት አይነት ነው። ጭ ብለህ ተምረህ የምታገኘው ትምህርት አለ። አቅልህ ያደገ በሄደ ቁጥር፣ እድሜ እየገፋ በሄደ ቁጥር፣ ከተለያዩ አይነት ሰዎች በተገናኘህ ቁጥር የምታገኘው ትምህርት አለ። ትምህርት የሚገኘው ከመድረሳ ብቻ አይደለም። ህይወት ራሷ ዱንያ ራሷ መድረሳ ናት፣ አስተማሪ ናት። ተሞክሮ ያላስተማረው ሰው ወረቀት አያስተምረው። ከተማሩ ሰዎች ጋር ቁጭ ብሎ አደብ ያልተማረ ሰው ወረቀት ላይ ቁጭ ብሎ ሊማር አይችልም፣ ሊገባም አይችልም። ከቀለም ከወረቀት ትምህርት ይልቅ የተግባር ትምህርት ነው ሰዎች ላይ ተጽዕኖ የሚያሳድር። የተለያዩ ራሳችንን ማሳደግ መለወጥ የምንችልባቸው መንገዶች አሉ። በተለይ ባለንበት ጊዜ social media ነገሮችን አቅልሏል። ነገር ግን ሰዎች social media ን መማሪያ ሳይሆን መዝናኛ ነው ያደረጉት። ያለ አስተማሪ የሆኑ ፕሮግራሞችን ፈልገህ ብታደምጥ ብታነብ፣ ባለቤት እንድታነብ ብታደርግ ራስን ማሻሻል ትችላል። አብዛኛው ወላጆች ልጆቻቸውን ማስተካከል የሚፈልጉት በጩኸትና በዱላ ነው። ልጆቻቸውን ማስተካከል የሚፈልጉት በጩኸት በዛቻ በዱላ ነው።
እነዚህ ሶስቱም ልጅን ሊያስተካክሉ አይችሉም። እንደውም የባሰ አመፀኛ፣ ካንተ የሚርቅ፣ የማይሆን ምርጫ እንዲመርጥ የሚያደርጉ መንገዶች ናቸው። ናም ማስፈራራት ወቅት አለው፣ እድሜ አለው። መምታት መቆጣት ወቅት አለው፣ እድሜ አለው። ነቢያችን ሰላቱ ወሰላም ልጆቻችሁን 7 ዓመት ሲሞላቸው ሶላት እንዲሰግዱ እዘዟቸው፣ 10 ዓመት ሲሞላቸው ስገዱ ብላችሁ ምቷቸው ብለው ዓለይሂ ሰላቱ ወሰላም። የሚመታው ከ10 ዓመት ተጀምሮ የሚመታው ለምን እንደሆነ ማወቅ አለብህ። የምትመታው በምንና የቱ ጋር እንደሆነ ማወቅ አለብህ። የምትመታው በእያንዳንዱ ጉዳይ ላይ መቼ እንደሆነ ማወቅ አለብህ። ወይላ ዱላ ቤት ስላለ ብቻ፣ መምታት ስለምትችል ብቻ፣ መጮክ ስለምትችል ብቻ ልጅ ይስተካከላል ካልክ ድብደባ አህያንም አላስተካከልም። የባሰ ነው አህያ የሚያደርግ። ለምን እንደመታው አያውቅም አህያ። አሀከዛ ልጅህን ሁኔታውን ጠብቀህ ካልመታኸው ዱላ የባሰ ደደብ ያደርገዋል፣ በዱላ እንዲያምን ያደርገዋል እንጂ ጥሩ አእምሮ ያለው ምክር የሚቀበል አስተዋይ ሊያደርገው አይችልም። ተመልከቱ፣ ነብዩ ሰለላሁ ዐለይሂ ወሰለም 7 ዓመት ሲሞላቸው ስገዱ በሏቸው ነው ያሉት። ምክር ብቻ ስገድ ልጄ በል። እስከ 10 በዚሁ ይቀጥላል። ስገድ ብቻ ነው የምትለው። በምላስ ስገድ እንደምትለው ሁሉ በተግባር ሰግደህ አሳይ። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ከፈርድ ሶላት ውጪ ያሉ ሶላቶችን እቤት ነበር የሚሰግዱት። የመግሪብ ባዕድያን ቤት ነበር የሚሰግዱት። የዒሻ ባዕድያን ቤት ነበር የሚሰግዱት። የፈጅር ቀብልያን ቤት ነበር የሚሰግዱት። በምላስህ 10 ጊዜ ስገድ ከምትለው አንድ ጊዜ ሰግደህ ማሳየትህ፣ ለራስህ ትልቅ ምንጣፍ ያነጠፍክ ለልጅህ ትንሽ ምንጣፍ ከጎንህ አንጥፈህ ስገዱ እንኳ ባትለው ያንተ ነው ማለትህ ብቻ ሶላት እንዲወድ ያደርገዋል። ሰደቃ ስትሰጥ 10 ብር አንተ ለምስኪን ከምትሰጥ እንካ ወስደህ ለሱ ስጠው ማለትህ ሰደቃን እንዲወድ ያደርገዋል። ኢዛ የተግባር ዒባዳዎችን ወይም ደግሞ በተግባር ትምህርት መስጠትን አንተ ከለመድክ ልጅህ መልመድ ይችላል። 3 ዓመት ሙሉ ስገድ ብቻ ብለህ እዘዘው። እስከ 10 ባለው ተቆጥተህ እንኳ ስገድ ብለህ ልትመታው አይገባም። 10 ዓመት ሲሞላው አልሰግድም ካለ ምታው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከ7 ዓመት እስከ 10 ዓመት ባለው በመልካም ንግግር ስገድ ካልከው፣ ሁሌ አንተ በቋሚነት ሱና ሶላቶችን ቤት ምሰግድ ከሆነ፣ አዛን ሲል በል ቀብለል አዛን ፈጠን ብለህ ወደ መስጂድ የምትሄድ ከሆነ ዱላ አያስፈልገው። ለሶላት እንኳ ዱላ የሚያስፈልገው ከሁለት አንዱን ካላደረክ ነው። ከ7 እስከ 10 ባለው ስገድ ብለህ ካላዘዝከው ወይም ደግሞ አንተ ሰግደህ ካላሳየኸው። ብዙ ሰጋጅ ወላጆች አሉ። ነገር ግን ከሶላታቸው ለቤታቸው ድርሻ የለውም። ከሶላታቸው ለቤታቸው ድርሻ የለውም። ለዚህ ብለው ነቢያችን ሰለላሁ ዐለይሂ ወሰለም أفضل صلاة المرء في بيته إلا المكتوبة ብለው፣ የሰው ልጅ ምርጥ ሶላት ማለት ቤት የሚሰግደው ሶላት ነው ፈርድ ሲቀር ብላ። መካ መስጂደል ሐራም ሱና ሶላት ከምትሰግድ ቤት ብትሰግድ ይሻላል ማለት ነው። በዚህ መሰረት መዲና ዓለይሂ ሰላቱ ወሰላም የነቢ መስጂድ ላይ አንድ ሶላት በ1000 ነው የሚባዛው። መካ ላይ በ100,000 ነው የሚባዛው። ሱና ሶላት ሲሆን ግን ቤት ብትሰግድ ነው የሚሻለው፣ አጅሩ የሚበልጠው ካለው ጠቀሜታ አንፃር። ወከዛሊክ የመግሪብና የዒሻ ሶላት ባዕድያዎችን صلاة البيوت ተብለዋል። ኢማም አሕመድ በዘገቡት ሐዲስ ላይ የቤት ሶላቶች ነው የሚባሉት። 3 ዓመት ሙሉ ስትሰግድ ካየ ስለሚሰግድ ማለት ነው። ስለዚህ አንተ ካልሰገድክ፣ ሰግደህ ካላሳየኸው፣ እስከ 10 ዓመት ከ7 እስከ 10 ስገድ ካላልከው ልጅህ ሊሰግድ አይችልም። ሶላት አልሰገደም ማለት ሌሎች ባህሪዎችም ላይ ሌሎች አዳቦችም ላይ ችግሮች ይኖራሉ ማለት ነው። ሊታዘዝህ አይችልም፣ መልካም ሊሆን አይችልም ማለት ነው። 10 ላይ መምታት ተፈቅዷል በሶላት ጉዳይ። ሶላት ላይ እንደተፈቀደ ሁሉ ቁርአን አልቀራም ካለ መምታት ትችላለህ። ትርፍ ቃል ከተናገረ መምታት ትችላለህ። ወላጁን አላከብርም እናቱን አልታዘዝም ካለ መምታት ትችላለህ። ከጎረቤት ከመንገድ መጥፎን ቃል ይዞ መጥቶ ሲናገር ከሰማው መምታት ትችላለህ። ወላከን እንዴት ነው የሚመታው? መቼ ነው የሚመታው? በምን ጉዳይ ነው የሚመታው? ይሄን ማወቅ አለብን። መምታትን ሸሪዓ ሙሉ በሙሉም አልከለከለም፣ ክፍትም አላደረግም። በጭራሽ አትምቱ ብለው የሚሰብኩ የሚጽፉ አሉ። ከማንም በላይ የሚመቱት እነሱ ራሳቸው ናቸው። ሊማዳ መምታት ለሰው ልጆች መድኃኒት ነው፣ ለህፃኖች። ኢብኑ ሒባን አው አልሓኪም በዘገቡት ሐዲስ علقوا السوط حيث يراه الأهل والخدم ብሏል ነብዩ ሰለላሁ ዐለይሂ ወሰለም። አለንጋውን አንጠልጥሉት ቤተሰብና አገልጋዮች ከሚያዩት ቦታ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሌሎችም አንድ ሶስት ሐዲሶች አሉ መምታትን በተመለከተ። ነገር ግን አንደኛ የምትመታበት እድሜ ከ7 ዓመት በላይ መሆን አለበት። ለምን እንደመታኸው የሚያውቅበት እድሜ መሆን አለበት። ገና የ5 ዓመት፣ 6 ዓመት፣ 7 ዓመትን ሞልቶ ወደ 8 ያልገባን በለ 10 ዓመት ያልገባን ልጅ ብትመታው ለምን እንደመታኸው አያውቅም። ዱላው አይጠቅመውም። ከዛ በላይ ሲሆን ነው ለምን እንደመታኸው የሚያውቀው። ሁለተኛ መምታቱ የግድ ሆኖ ከተገኘና መምታቱ የሚጠቅመው እድሜም ላይ ቢሆን ስትመታው አስቀድመህ ምን እንዳጠፋ ነግረኸው ምታ። ዝም ብለህ ደብድበኸው ካለቀሰ በኋላ ለምን እንደመታው አትንገረው። አሊያ ደግሞ ጥፋቱን ሳታስረዳው ውስጥህ ላይ ቅሬታህን ይዘህ ቁጣህን ይዘህ ዝም ብለህ አትምታው። ለምን እንደመታው አያውቅም። ይሄን ለምን አደረግክ ለምን አጠፋህ ካልከው በኋላ ወይም እያልከው ብትመታው ማጥፋት እንደሌለበት ያውቃል። ከዚህ ምቱ ጥፋትን ካሳመንከው በኋላ መሆን አለበት። ሶስተኛው የምትመታው ለአላህ ወይም ለልጁ ለራሱ ብለህ መሆን አለበት። ለራስህ ስሜትና ለቁጣህ ንዴትን ለማብረድ ብለህ መምታት የለብህም። በመሰረቱ ልጆችን መምታት ሐራም ነው። የሰው ልጆች ሰውነት በሙሉ የተከበረ ስለሆነ ማለት ነው። መንገደኛን ይዘህ መምታት እንደማትችለው ሁሉ ያለ አግባብ ልጅህንም መምታት አትችልም። የተፈቀደበት ሁኔታ አለ። ሸርጡ ሲሟላ ነው። ከሸርጡ አንዱ ለልጁ ጥቅም ወይም ለአላህ ሐቅ ብለህ መሆን አለበት። አማ ስጠራህ አልሰማኸኝም፣ አትሂድ ያልኩህ ሄድክ አይነት ነገር ከሆነ ለራስህ ንዴት ለማብረድ ከሆነ ክልክል ነው፣ አይቻልም። اللهم إلا ዛሬ እና ያልኩት አይ ብሎ ከሄደ፣ አታድርግ ያልኩት አይ ብሎ ካደረገ አደቡ ይበላሻል፣ መጥፎ ባህሪው አብሮ ያድጋል ብለህ ከሆነ ለልጁ ጥቅም ነው፣ ችግር የለውም። ነገር ግን ያልኩትን ስላላደረገ ብቻ ብለህ ለራስህ በመናደድና በመበቀል ከሆነ ሐራም ነው፣ አይቻልም። ሌላኛው ሶስት ወይም አራተኛው አደብና ስነ ስርዓት ስትመታ ፊቱን መምታት የለብህ፣ ልቡን መምታት የለብህ፣ ብልቱን አካባቢ መምታት የለብህ፣ ለጉዳትና ለአደጋ የሚያጋልጥን ምት መምታት የለብህ። ምቱ ራሱ የታዕዲብ ምት መሆን አለበት፣ የበቀል ምት መሆን የለበት። የታዕዲብ ምት መሆን አለበት። አደብ የማስያዝ ቁጣን የመግለጽ ምት መሆን አለበት እንጂ ንዴትን የማብረድ የጥላቻ ምት መሆን የለበትም። ልጅን ለማሳደግ የሚያስፈልጉ ወሳኝ የሚባሉ ሶስት መሰረቶች ላይ አንደኛው ላይ ነው ራስን ማስተካከል። ራስን ካስተካከልክ ልጅ ይስተካከላል። ራስን ታስተካከል በዱላ በጩኸት አስተካክላለሁ ብትል ዋጋ አይኖረውም። ሰዎች ብዙ ጊዜ የሚያስተካክሉት ወይም ማስተካከል እችላለሁ የሚሉት በጩኸት በማስፈራራት በዱላ ነው። ላ ዱላ አያስተካክልም። ዱላ በመሰረቱ ዲን እስላም ላይ ሙሉ በሙሉ አልተከለከለም፣ ሙሉ በሙሉም አልተፈቀደም። አደብ ተቀምጦለታል። ምትን የሚመለከቱ ሶስት የነቢ ሰለላሁ ዐለይሂ ወሰለም ሐዲሶች አሉ። ስለዚህ ከነዚህ ሐዲሶች ተጨምቆ የምንረዳው ሸርጥ አለ ልጅህን መምታት ይፈቀድልህ ዘንድ። ካልሆነና እነዚህን ሸርጦችን ሳትጠብቅ ብትመታው አኼራ ላይ ትመታለህ። ልጄን መትቼ እመታለሁ? አዎ፣ የሰው ልጅ ሑርማ አለው። ولقد كرمنا بني آدم፣ የሰው ልጅ ተከብሯል። ሰውነቱን አካሉን ልትጎዳ አይገባህም። የራስህ ልጅ ቢሆን አዎ፣ የራስህም ነፍስ ቢሆን ያንተው ነፍስ አማና ናት። ነፍሱን ያጠፋ ሰው የቅያም ቀን እሳት ይገባል። አላህ ተባረከ ወተዓላ ነፍስን አጥፍታል ብሎ ይቀጣዋል። ስለዚህ ልጅህን ስትመታ መምታት አስፈላጊ ሆኖ ከተገኘ ሸርጥ አለው። ሸርጡ መሟላት አለበት። ካገባም በኋላ ሳይሆን ከወለደም በኋላ ሳይሆን የልጅ አስተዳደግን መማር ያለብን መጀመሪያ። ሌላኛው ስትመታው ልጅህን ልጆች ፊት መምታት የለብህ። ጓደኞቹ ፊት፣ ወንድም እህቶቹ ፊት መምታት የለብህ። ለምን እንደመታኸው ማሰብ ሳይሆን የሚጀምረው ምን ይሉኛል፣ እሱ ከሄደ በኋላ እሰይ ይሉኛል፣ ይስቁብኛል፣ ሌላ የመንፈስ ጭንቀት ይሆንበታል። ስለዚህ ልጅህን ስትመታው ዳር አውጥተህ ጥገት ይዘህ መሆን አለበት። መምታትም ላይ ያስፈልግ ይችላል። ለይተህ ወስደህ ማስደንገጡ ብቻ ሊበቃ ይችላል። መምታት ልጅ አያሳድግም፣ አኽላቅ አያስተምርም። እነማ አረቦች ሲናገሩ آخر الدواء الكي ይላሉ። ሁሉን መድኃኒት ሞክረህ ፈውስ ካጣህ እሳትን ሌላ ጊዜ የምትፈራው በሽታ የሆነው እሳት ራሱ መድኃኒት ለተፈለሰ ምን ይደረጋል? እሳት መድኃኒት ሊደረግ ይችላልና ሁሉን መንገድ ሞክረህ መፍትሄ ካጣህ ምትን ልትጠቀመው ትችላለህ። ለምን ታዲያ ይህን ሁሉ ስለምተናገረን የመታህ ስለሆነ። 3 ዓመት ህፃን የሚመቱ ሰዎች አሉ። የ3 ዓመት ህፃን፣ የ2 ዓመት ተኩል ህፃን የሚፈተፍቱ ወላጆች አሉ። አሳዳጊ ሞግዚት ምናምን አይደል፣ ጠቢዓችን ነው ተፈጥሯችን። በተለይ በተለይ ጊልዛ ያለብን ሰዎች በተፈጥሮ ልበደንዳና የሆኑ ውሏቸው መጥፎ የሆነ ለቤተሰብ ፍቅር የሌላቸው የልጅን ኒዕማ ጸጋ ማያውቁ ሰዎች አሉ። ስለዚህ መምታት ያለ ነው። إلا ما رحم ربي። አርአያችን ነቢ ናቸው الصلاة والسلام። አይሻ رضي الله عنها ما ضرب رسول الله صلى الله عليه وسلم في يده قط لا خادما ولا امرأة إلا أن يجاهد في سبيل الله ብላ ነቢ الصلاة والسلام ሰራተኛም ይሁን ህፃናትንም ይሁን መተው አያውቁም። በእጃቸው ሰው መተው አያውቁም في سبيل الله ጦርነት ላይ ጂሃድ ያደረጉ ካልሆነ በስተቀር ብላለች አይሻ رضي الله عنها። አርአያችን ሊሆን የሚገባን ነቢያችን ናቸው الصلاة والسلام። ولكن የሰው ልጅ ضعيف ነው፣ ደካማ ነው። ገና ዱንያ ሲመጣ ሸይጣን በቦክስ ይመታዋል። ከዛ ጊዜ ጀምሮ ተዘጋጅቶ ነው ያለ የሰው ልጅ። ህፃን ሲወለድ አይታችሁ ከሆነ ያንብባችሁ ከሆነ እንደዚህ ብሎ ነው የሚወለደው ሲወጣ ራሱ ገና لماذا ገና ከመውጣቱ ሸይጣን በጥፊ ይመታ። ከመርየምና ከዒሳ በስተቀር ያልተመታ የለም። ከመርየምና ከዒሳ በስተቀር ያልተመታ የለም። ሲመጣ ገና በዚህ መልኩ ተዘጋጅቶ የሚመጣው ለድብድብ ተዘጋጅቶ ነው የሚመጣው፣ ለጸብ ተዘጋጅቶ ነው የሚመጣው።
ለራሱ ለመከላከል ተዘጋጅቶ ነው የሚመጣው። ከዛ በኋላ ከዙሪያ ያሉ ሰዎች የሚደባደቡ ከሆነ መደባደብ ጠቢዓው ይሆናል። ከሰው አልፎ ግድግዳውን ሊመታ ይችላል። ሲናደዱ መኪናቸውን የሚመቱ ሰዎች አሉ ቁጭ ብለው። ይህ ድክመት ነው ሐቂቃ። እስላም አደብ ሊያስይዘን ጸባያችን ያማረ ሊሆን ይገባል። እዘን በላጩን የተሻለው መንገድ ራሳችን መስተካከልና ጥሩ መሆን ነው። መጮህ የማያስፈልግም፣ መቆጣት የማያስፈልግም፣ ዱላ የማያስፈልግም። እኛ ጥሩ ከሆን አስፈላጊ ከሆነ ሸሪዓውን ባልነው መሰረት አስቀምጦታልና ይሄን መጠቀም ይቻላል። ራሳችንን ለማስተካከል መማር አለብን። የዲንም የዱንያም ትምህርቶችን ልጅ በመልኩ ማሳደግ እንደሚቻል ሸሪዓ ላይ ተጽፏል። ሌሎች የአዱንያ ሰዎችም ተርቢያ ልጆችን ማነጽ ብለው ጽፈዋል። ሁሉንም ልናነብ ይገባናል። አንድ ቦታ መሄድ ከፈለገን ስለምንሄድበት አካባቢ ርቀቱን፣ የአየር ሁኔታውን አንብበን አጣርተን ነው የምንሄደው። ልጅን የሚያክል ነገር ለማሳደግ እንደዚሁ ብቻ ወልደነው አብረን ዝም ብለን ልንኖር አይገባን። አሕዋሉን ማወቅ ይጠበቅብናል። እኛ ራሳችን ከተስተካከለን ልጆቻችን ይስተካከላሉ። አላህም ተባረከ ወተዓላ ያስተካክላቸዋል። ሱረቱ ካህፍ ላይ ከተጠቀሱ አምስት ቅሳዎችና ታሪኮች መሃል አንዱ የሙሳና የኸደር ታሪክ ነው። ሙሳና ኸደር አብረው የተጓዙ ሳለ አንድ ሊፈርስ የደረሰን ቤት አገኙ። ኸደር ዓለይሂ ሰላም ቤቱን አስተካክለው አቃንተው ሰሩት። ሙሳ እዚህ መንደር ሰዎች መጥፎ ሰዎች ናቸው፣ እንግድነታችንን አልተቀበሉም፣ ለእነዚህ ሰዎች ልትሰራላቸው አይገባም ነበር፣ ከሰራህም ደግሞ አጅር ደሞዝ ልጠይቃቸው ይገባል አላቸው። ሙሳ ለኸደር። ሙሳ ዓለይሂ ሰላም ጥያቄ አታብዛ ተብለው ነበር መጀመሪያ። ኸደር ከኔ ጋር መማር አብረህ መቀጠል ከፈለክ የማደርገውን ነገር ሁሉ አይተህ ዝም በል፣ ምክንያቱም እኔ እስካልነገርኩህ ድረስ አትጠይቅ ብሏቸው ነበር። ከዛ በፊት ሁለት ጥያቄ ጠይቀዋል። ጀልባውን በስተሃል፣ ሕፃን ልጅ ገድለሃል፣ አሁን ደግሞ መጨረሻ ላይ ቤቱን ለምን ሰራህ አሏቸው። ፈስተጥዐማ አህለሃ ፈአበው አን ዩደይፉሁማ። የሆነ መንደር ደረሱ ሙሳና ኸደር፣ ሁለቱም ነቢዮች ናቸው። አብሎን ምግብ አሳድሩን ሲሏቸው አያሉ የሰፈሩ ሰዎች። እንግዳን ማክበር ከድሮ ጀምሮ የነቢያት ባህሪ ነው። ወላክን እንደዚህ መጥፎ ባህሪ ልታየባቸው ንፉግ ሰዎች ምንም መስራት አልነበረብህም ሲሏቸው ኋላ ላይ ኸድር ምስጢሩን ሲነግሯቸው ወአመል ጂዳሩ ፈካነ ሊጉላመይን የቲመይን፣ ያቃናሁትና ያደስኩት ቤት የየቲሞች ነበረ፣ ከስሩ ካዝና ነበረ፣ ልጆቹ ለአካለ መጠን አልደረሱም። ቤቱ ቢፈርስ ልጆች እዛ ቤት ላይ ኑሯቸውን ባይቀጥሉ ካዝናው ሊዘረፍ ይችላል። አባታቸው ጥሩ ሰው ነበረ፣ አላህ ቤቱን ስራው ብሎኝ ነው አሉ ነቢዩላህ ኸድር ዓለይሂ ሰላም። ፈካነ አቡሁማ ሷሊሓ። ኢብኑ ዓባስ ወላጅ አባታቸውም አይደለም አያታቸውም አይደለም ቅድመ ቅድመ አያታቸውም አይደለም ሰባተኛ አያታቸው ነው። የሰባተኛ አያት ደግና ጥሩ መሆን ለልጅ ልጆቹ ለስምንተኛ ልጆቹ ተርፎ ማለት ነው። ተመልከት፣ ቤቱን ያደስኩት በራሴ አይደለም አላህ ስራው ብሎኝ ነው፣ የየቲሞች ቤት ነው፣ አያታቸው ጥሩ ሰው ነበር አለ ተባረከ። አንተ ጥሩ ከሆንክ ልጆች ጥሩ ይሆናል። አንተ መጥፎ ከሆንክ ያንተ መጥፎ ለልጆችም ይተርፋልና መልካም ሁን፣ በተግባር አስተምር፣ አኽላቅህ ጥሩ ይሁን፣ ትዕግስትን አስሬ አንተ ከምትነግራቸው ታጋሽ፣ የውሸትን መጥፎነት እኛ ከምንነግራቸው በተግባር ውሸትን እንራቅ። ቤት ካለህ ሰው የፈለገህ የለውም አትበል። ስልክ አንስተህ እዛው ያለህ ወጣ ብያለሁ አትበል። እሰጥሃለሁ ብለኸው ቃል ገብተህለት ከመስጠት ወደ ኋላ አትበል። ወስደሃለሁ ብለህ የሆነ ቦታ ከመውሰድ ወደ ኋላ አትበል። ይሄን ያላደረግክ እንደሆነ ለልጅህ ዱንያ ላይ አለ የሚባል መድረሳ ወስደህ ብታስገባው ልጅህ ሊስተካከል አይችልም። አንተ ካልተስተካከል ተመልሶ ያንተ ሸታ ነው የሚወጣበት። ማታ ካንተ ጋር ነው የሚተኛው፣ ቀን ካንተ ጋር ነው የሚውለው። ከማንም በላይ የሚወደው የሚፈራው የሚያከብረው አንተ ነው። አስተማሪው ቢመታው ለአንተ መጥቶ ነው የሚነግርህ። አንተ ግን ጥሩ ከሆንክ ደካማ አስተማሪ ጋር ቢሄድ ቁርአን ያስተካክለዋል ልጁ። የአንተ ጥሩ መሆን በረካው ለሱም ይተርፋል። የአንተ ሷልሕነት እሱንም ሷልሕ ያደርጋል። ስለዚህ ለልጆቻችን አስተማሪ ከመምረጥ ሰፈር ከመምረጥ ምንም ከማድረግ በፊት እኛ ጥሩ ሰው እንሁን፣ ራሳችን ጥሩ ሰው እንሁን። ራሱ ጥሩ ያልሆነ ሰው እንዴት ነው ልጆቹ ጥሩ እንዲሆኑ የሚፈልገው? በተጅሩባ በተሞክሮ እንደምናየው አባትና እናት ጥሩ ከሆኑ ልጆች ጥሩ ይሆናሉ። አብዛኛውን ጊዜ ባይማሩ እንኳ ባይቀሩ እንኳ መድረሳ እንኳ ባይሄዱ አባት እናት አደብ ካላቸው በተፈጥሮ ወይም ከቤተሰብ የወሰዱት ጥሩ ስነ ምግባር ካላቸው ልጆች ጥሩ ሰዎች ይሆናሉ። አባትና እናት መጥፎ ሰዎች ከሆኑ ውጭ ቢማሩ ከውጭ ጋር ያላቸው ግንኙነት ጥሩ እንኳ ቢሆን ልጆች መጥፎ ይሆናል፣ አደብ አይኖራቸው። ስለዚህ ብዙ መልፋት መድከም አይጠበቅብንም እኛ ጥሩ ከሆነ። إن تكونوا صالحين فإنه كان للأوابين غفورا። እኛ ደግ ከሆንን ሁሉንም ነገር አላህ ገር በገር ያደርገዋል፣ ደካማ ጎናችን ይሸፍንልናል። ሁለተኛው የመልካም መልካም አስተዳደግ መሰረትና ሩክን ጥሩ እናት መምረጥ ነው። ሁለተኛው የመልካም አስተዳደግ መሰረትና መርህ ጥሩ እናት መምረጥ ነው። ይሄም ሱረቱ ተሕሪም ላይ አላህ ጠቅሶታል። ቤት ጥሩ መሆን አለበት ልጆቹ ጥሩ የሆኑ ዘንድ። ቤት ጥሩ የሚሆነው ሚስት ጥሩ ስትሆን፣ ሚስት ጥሩ ካልሆነች ቤቱ ጥሩ ሊሆን አይችልም። ቤቱ ጥሩ ካልሆነ ልጆች ጥሩ ሊሆኑ አይችሉም። ልጆች ቤታቸውን ነው የሚመስሉት። ስለዚህ ስታገባ ሷሊሕ የሆነች፣ ዓቂላ የሆነች፣ አስተዋይ የሆነችን ሴት መርጠህ ማግባት አለብህ። ካገባህ በኋላም ክትትል ማድረግ አለብህ። ካገባህ በኋላ ጥሩ አለመሆኗን ካወክም ለማስተካከል መሞከር አለብህ። ማስተካከያ መንገዶች ብዙ ናቸው። ዋናውና ትልቁ ዱዓ ነው። አላህ ተባረከ ወተዓላ ስለ ዘከርያ ሲናገር ፈስተጀብና ለሁ ወአስለሕና ለሁ ዘውጀህ። ዘከርያ ዱዓ አደረጉ። ዱዓውን እሺ ያልነው፣ የሕያ የሚባል ልጅ ሰጠነው፣ ባለቤቱንም አስተካከልንለት አለ። ከጸጋዎች መሃል አንዱ የባለቤትህ መስተካከል ነው። የሚያስተካክለው አላህ። የሰው ልጆች ካገቡ በኋላ መሸወዳቸውን ያውቃሉ። ብዙ ጊዜ መጀመሪያ ከማግባታቸው በፊት ሲጠብቋት የነበረች የትዳር አጋራቸውና ካገቡ በኋላ መኖር ሲጀምሩ የሚያገኟት ሚስታቸው የትዳር አጋራቸው አንድ አይሆንም። ብዙ ሰዎች የመሸወድ ስሜት ይሰማቸዋል። ለዚህም ነው ፍቺ የሚበዛው። ይህ እስላም የፍቺን በር አጥብቧል። ሐላል ከመሆኑ ጋር የተጠላ ነገር ቢኖር ፍቺ ነው ብሏል አላህ ተባረከ ወተዓላ። أبغض الحلال إلى الله الطلاق ብሏል ነቢ ሰለላሁ ዐለይሂ ወሰለም። الحديث فيه مقال ولكن حسنه بعض العلماء። ሐላል ከመሆኑ ጋር መጥፎ ነገር የተጠላ ነገር ቢኖር ፍቺ ነው ተብሏል። لماذا? ፍቺ ልጆች እንዲበተኑ ያደርጋል። የገነባኸው ይፈርሳል። ልጆች አርአያ ያጣሉ። የማይቀር ነው፣ ወደ አንዱ መወገን አይቀርም። እማ ወደ አባታቸው ወይማ ወደ እናታቸው። በጣም ዓቅል በሳል የሚባሉ ከሆኑ ሁለቱም እሷም የወላጃቸውን ሐቅ እንዲጠብቁ እሱም የእናታቸውን ሐቅ እንዲጠብቁ ሊያደርግ ይችላል። ነገር ግን አብረው አለመሆናቸው የሚያሳድረው ተጽዕኖ አለ፣ አኽላቃቸውም ላይ እድገታቸው፣ አእምሯቸውም ላይ። ስለዚህ በተቻለ ያክል ዲን እስላም ባልና ሚስት አብረው እንዲኖሩ በአንዴ እንዳይፈቱ አድርጓል። ዲን እስላም ፍቺን በሶስት ነው የከፈለው። በአንዴ ብትፈታም በርካታ ዑለሞች ዘንድ በአንዴ ሶስት ብትፈታም አንድ ነው የሚሆን። በአንዴ ሶስት መፍታት በቁርአንና በሸሪዓ ማሾፍ። ነብዩ ሰለላሁ ዐለይሂ ወሰለም አንዱ መጥቶ ሚስቴን በሶስት ፈታው ሲላቸው እንዴት ነው አንዳችሁ የሸሪዓን ሕግ መጫወቻ የሚያደርገው ያሉ ተቆጥተው ተናግረዋል። በቃ ተፈታለች ብለውታል። ለተህዲድ ማለት ነው። ሸሪዓው በሶስት እንድትፈታ ነው ያዘዘ። አንድ ትፈታለህ፣ 3 ወር ሳትቆይ ሶስት የሐይዷ መጥቶ ሳይሄድ ሁለተኛ ፍቺ ብትፈታ በሸሪዓ ተጫውታል። ሶስተኛውን ብትደግም በሸሪዓ ተጫውታል። ብታደርገውም ትርፍ ቃል ነው የሚሆን። ከሶላት በኋላ 33 ጊዜ ሱብሃንአላህ፣ 33 ጊዜ አልሐምዱሊላህ በሉ ተብሏል። ማንኛውም ሰው በቃ 33 ጊዜ ሱብሃንአላህ፣ 33 ጊዜ አልሐምዱሊላህ፣ 33 ጊዜ አላሁ አክበር ቢል አይሆንለትም። አሁን ባልኩት መሰረት ሶላት በኋላ የቆጠርክ 33 ጊዜ ሱብሃንአላህ፣ 33 ጊዜ አልሐምዱሊላህ፣ 33 ጊዜ አላሁ አክበር በል ነው የተባልከው። ይሄን ትቶ አንድ ሰው 33 ጊዜ ሱብሃንአላህ፣ 33 ጊዜ አልሐምዱሊላህ ብትል 33ቱ ሊገኝልህ አይችልም። ፍቺም እንደዚህ ነው። በአንዴ ሶስት ፈትቻለሁ ብትል አንድ ነው። 33 ጊዜ ሱብሃንአላህ ብትል ስንቴ ነው ያልከው? አንዴ ነው ያልከው። ፍቺውንም ሶስት ፈትቻለሁ ብትል አንድ ፍቺ ነው የሚሆነው። አይ ብለህ ሸሪዓውን ጥሰህ ፈትቻለሁ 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 ብትል በ3 ወር ውስጥ ሶስት የሐይድ አይታ ሳጠራ አንድ ፍቺ ነው ሊሆን የሚችለው፣ ሺህ ጊዜ ብትፈታም ማለት ነው። ለምንድን ነው ይሄ የሆነው? ልጆችን ለመጠበቅ፣ ትዳርን ለመጠበቅ፣ ሌሎች ወደ ትዳር የሚገቡ ሰዎች ትዳር እንዳይፈሩት ለማድረግ፣ የእህትህም ህይወት እንዳይበላሽ። አሕካሞች አስራሮች አሉ። ተሻሂድ እናት መምረጥ አለብህ። መጀመሪያ ጥሩ አድርገህ ካልመረጥክ ኋላ ላይ ወይም ትጎዳለህ ወይም እሷን ትጎዳለህ ወይም ልጆችን ትጎዳለህ። ኋላ ላይ መጥፎ ነገር እንኳ ቢገጥምህ ማስተካከል ይቻላል። አንደኛው ማስተካከያ መንገድ ዱዓ ነው። ሁለተኛው ማስተካከያ መንገድ አሁንም ራስን ማስተካከል። ለልጆችም ሲሆን ራስን ማስተካከል ብለናል። ሚስትንም ለማስተካከል ራስን ማስተካከል አለብህ። አብዛኛውን ጊዜ የትዳሮች መፍረስ መነሻው የአንተ አምባገነንነት፣ ራስ ወዳድነት። አንተ ራስን ዝቅ ካደረግክ፣ ያለህን መብትና ያለብህን ግዴታ ለይተህ ካወቅክ፣ ሚስትህ ማለት ሰራተኛ ሳትሆን እህትህም የትዳር አጋርህም የልጆችህ አሳዳጊም እናትም መሆኗን ካወቅክ በሰላም መኖር ትችላለህ። አንዱ ወደ ዑመር መጣና በር አንኳኳ። ሲያንኳኳ ዑመር ራሱ ሚስታቸው የጮኸችባቸው። ዑመር ሸይጣን የሚፈራው ሰው ነው። የተለያዩ የጎረቤት ሀገር መንግስቶች ዑመር ሲባል የሚንቀጠቀጡለት ሰው ነው። ومع ذلك ቤት ውስጥ ሚስቱ የጮኸችበት አንገቱን ደፍቶ ዝም ብሏል። ቤት ውስጥ ሚስቱ የጮኸችበት ዑመርን የሚያክል ጀግና ማለት ነው። የተለያዩ ሀገር መንግስታት የሚፈሩት ሰው ነው። ከመንግስት ከሰው አልፎ ሸይጣን የሚፈራው ሰው። ረሱል عليه الصلاة والسلام في الصحيح يا عمر ما سلكت فجا إلا سلك الشيطان فجا آخر فرقا منك አሉ። ዑመር ሆይ አንተ በአንድ መንገድ ሄደህ አታውቅም፣ ሸይጣን ፈርቶ በሌላ መንገድ ቢሄድ እንጂ ብለውታል። ሰውየው ተመልሶ ሄደ። ዑመር ወቀሳው ካለቀ በኋላ የሰው ድምፅ የኮቴ ድምፅ ሰምተው ስለነበር ወጡ። ሲፈልጉት ከሩቅ አዩት ጀርባውና ብሎ አስጠሩት። ምን ፈልገህ ነበር የመጣኸው? ሓጃ ያለው መስሏቸው ማለት ነው። ምን ፈልገህ ነበር የመጣኸው ሲሉት አሚሩል ሙእሚኒን ሰዎች ይፈልጉታል። ቃል የመጣሁት ሚስቴ ያስቸገራኝ ላማክርህ ነበረ። አንተ ደጅ ስደርስ አንተም ላይ ስጮህብህ ሰማሁኝ። አሚሩል ሙእሚኒን ላይ ሚስቱ የምትጮህበት ከሆነ እኔ ማን ነኝ ብዬ ትምህርት ወስጄ ተመለስኩኛል። ከዛ ዑመር ምን አሉት? ተመልከታ፣ ልብሴን የምታጥብ እሷ ናት፣ ምግቤን አብስላ የምታቀርብ እሷ ናት፣ የልጅ ጸጋም ያገኘሁት ከእሷ ነው። ታዲያ አንዳንድ መጥፎ ባህሪዋን ለምን አልቋቋምም አሉ ዑመር ረዲየላሁ ዐንሁ። ሁሌም እሷ ሙሉ ሆና እንድትቀመጥ ነው እንድትገኝ ነው የምትፈልገው። አንተ መች ሙሉ ነህ? ከአንተ ክፍተት የለም ወይ? እሷ አንዱ የተፈጥሮ የአቅል ጉድለት አለ። ሴቶች ቶሎ ነገሮችን ላያገኙ ይችላል። ወከዛሊክ በየጊዜው ጠቢዓቸው እንዲቀያየር የሚያደርግ አላህ እነሱ ላይ የወሰነው ነገርም አለ። ሐይድ ላይ መፍታት ሐራም ነው በዲናችን። ሐይድ ላይ አትፍቱ የተባለውም ሐይድ ላይ ጠቢዓቸው ስለሚቀየር በየወሩ አሕዋላቸው ይቀየራል። የሆነ ጊዜ ላይ ለ7 ቀን ለ6 ቀን በሐይድ ምክንያት አሕዋሏ ይቀየራል። የሆነ ጊዜ ላይ ልጆች ያበሳጯታል። የሆነ ሰዓት ላይ ህመም ይኖርባታል። የሆነ ሰዓት ላይ አንተ ተረብሻታል። የተኛው ወቅት ላይ ነው በሙሉ አቅሏ ቁጭ ብላ አስባ ጥሩ ነገር ከሷ ታይቶ ሐያቷን በሰላም ምትኖር። እነዚህ አራት ነገሮችን ልብ ካልክ ባለቤትህን ማለፍ ትችላለህ። ሐይድ ጸባይን ይቀይራል። ሐይድ ላይ ሆኖ መፍታት የተከለከለውም ለዚህ ነው። ሐይድ ላይ ብትሰድብ ፍታኝ ብትልህ ልትፈታት አይገባም። ብትፈታም ፍቺ አይሆንም عند كثير من العلماء لكن الراجح أنه يقع ሐራም ነው እንጂ ፍቺ ይጸድቃል። ሁለተኛ በየመሃሉ ትታመማለች። ከወሊድ ጋር በተያያዘ ከእርግዝና ጋር በተያያዘ አንተን እንደሚያምህ ያማታል። በሶስተኛ ደረጃ ልጆች ይረብሿታል። በአራተኛ ደረጃ ያንተ ኃላፊነት አለበት። ከእነዚህ ነገሮች ሁሉ ጠርታ ሙሉ ሰው ሆና እንድትገኝ እንዴት ነው የምትፈልገው? ስለዚህ መቻል አለብህ። ራስን ጥሩ ማድረግ አለብህ። ኃላፊነት መሸከም አለብህ። በዚህ መልኩ አንተ ራስን ካስተካከልክ ከሁለተኛ ደረጃ ትስተካከላለህ። በሶስተኛ ደረጃ ጥሩ ጓደኛ ምረጥላት፣ ጥሩ ሰፈር ላይ አኖራት። በአራተኛ ደረጃ አስተምራት፣ አስቀራት። ልጆች እንዲቀሩ እንደምትፈልገው ባለቤት እንድትቀር አድርጋት። ከቀረም አይለወጥ የለም። እነዚህ አራት ነገሮችን ካደረግክ ካገባህ በኋላም ቢሆን ሚስትህን ማስተካከል ትችላለህ። መጀመሪያ ግን ጥሩ ሚስት ምረጥ። አይ ካልከና ቤትህ መጥፎ ከሆነ ሚስትህ መጥፎ ከሆነች وضرب الله مثلا للذين كفروا امرأة نوح وامرأة لوط كانتا تحت عبدين صالحين من عبادنا فخانتاهما فلم يغنيا عنهما من الله شيئا وقيل ادخلا النار مع الداخلين። ሚስታቸው መጥፎ በመሆኗ ምክንያት የነቢዩላህ ኑሕ የነቢዩላህ ሉጥ ሚስት እሳት ገብታለች፣ አዛ አድርጋቸዋለች። ነቢዩላህ ሉጥ በዘመናቸው የነበሩ ሰዎች ግብረ ሰዶማዊ ነበሩ፣ በብልግና የተጨማለቁ ሰዎች ነበሩ። ነቢዩላህ ሉጥ ጋር መላኢኮች እንኳ ሰው መስለው ሲመጡ የነቢዩላህ ሉጥ ሚስት ቤት ውስጥ እሳት ታነድ ነበር። ሰዎች ጭሱን አይተው እንግዳ ሰው እንዳለ መጥተው የብልግና ስራቸውን እንዲሰሩ ማለት ነው። እዚህ ደረጃ እስክደርስ ድረስ ነቢዩላህ ሉጥን አዛ ታደርግ ነበር። ባለቤቱ መጥፎ ሆና ቤት ውስጥ ሰላም ካጣ ሰው የበለጠ ዱንያ ላይ የሚሰቃይ ሰው። ለዚህ ነው የየሕያን የዘከሪያን ጸጋ ሲገልጽ አላህ ፈአስለሕና ለሁ ዘውጀሁ ሚስቱን አስተካከልንለታል። ሚስትን የማስተካከል ያክል ጸጋ የለም። ሄዳ በሁለተኛ ደረጃ ልጆች ጥሩ የሆኑ ዘንድ ባለቤትህን ማስተካከል አለብህ። መጀመሪያም ጥሩ ሰው መምረጥ አለብህ። አመራረጥ ላይ ለራስህም ስትመርጥ ሁን፣ ለልጅህም ስትመርጥ ሁን፣ ለዘመድህም ስትመርጥ ዲን ያላትን ምረጥ፣ አኽላቅ ያላትን ምረጥ። ዘርን፣ መልክን፣ ገንዘብን፣ ስልጣንን መሰረት ያደረገ ምርጫ ይዘህ ከሆነ የገባኸው ስልጣን ሊሄድ ይችላል። ስንትና ስንት ትላንት ባለስልጣን የነበሩ ሰዎች ዛሬ ዘበኛ ሆነው፣ ብርም እንደዚሁ ትናንት መጋዘኖች፣ የጭነት መኪናዎች፣ ኩባንያዎች የነበሯቸው ሰዎች ዛሬ የኩባንያ የጽዳት ሰራተኛ የሆኑበት አጋጣሚ። አንብብ፣ ስማ። መልክን ከሆነ ፈልገህ ያገባኸው ከተወሰኑ ዓመታት በኋላ መልክ ይረግፋል፣ ይቀየራል። ባይቀየሩም ከጊዜ በኋላ አደጋ መጥቶ ሊወስደው ይችላል። መቼም አይሻረው፣ መቼም አይቀየረው፣ መቼም አይጠፋው አላህ ተባረከ ወተዓላ የሰጣት የውስጥ ኢማን። ኢማንና መልካም ስነ ምግባር ካለ ሁሉንም ያካክሳል። ብር ባይኖርህ አይዞህ አብሽር፣ አላህ ነው የሚረዝቀው፣ በተገኘው እንብቃቃለን ያለች ታበረታታለች። ለልጅህም ከሆነ በዛው መሰረት ልጅህን ትይዝልሃለች። ኢማን ከሌለና የቂን ተወኩል ከሌለ ብር ከሌለህ እንዳላይ ፍትህን ብላ ታባራለች። አለ ፊዕል የእኔ ጓደኞች የጌጥ አይነት አላቸው፣ የብር አይነት አላቸው፣ መኪና አላቸው። ለእኔ መኪና ለምን አትገዛም? ለእኔ በየጊዜው ጌጥ ለምን አትገዛም ብላ ቤት እንዳትገባ ታደርጋለች። لا شك በተለይ ባለንበት ዘመን በዲንና በአኽላቅ አንገቷን ካልደፋችና ካልተረታች በምንም ልትረታት አትችልም። ሴቶች በባህሪያቸው ዱንያን ይፈልጋሉ፣ ይወዳሉ። أومن ينشأ في الحلية وهو في الخصام غير مبين ተብሎ ዲንና አኽላቅ ካለ ግን ቢያምህ ከጎንህ ናት፣ ብትቸገር አይዞህ ምትልህ እሱ ናት። አልፎ ሁሉ ሰርቼ ላምጣ ብለህ ሐራም እንኳ ልዳፈር ብትል እሷን ለማስደሰት አላህን ፍራ። የዱንያን ረሃብ እንችላለን የአኺራን እሳት አንችልም ብላ ትመልሳለች። ትንሽ ስታመጣ ታመሰግናለች፣ ብዙ ስታመጣ ትደሰታለች፣ ቆጥባ ታስቀምጥልሃለች። ዲን ከሌለና አቅል ከሌለ መልካም አኽላቅ ከሌለ ያለውን ገንዘብህን ከጎን ትጨርሳለች። ስለዚህ ከምንም በላይ ትኩረት ማድረግ ያለብህ ትዳር ስትመርጥ ያገቡ፣ ለልጃቸው የሚያስቡ፣ አሁን ያስቀመጥናቸው መስፈርቶችን ማሟላት አለባቸው። ዘርን፣ መልክን መሰል የሆኑ ነገሮችን ከግምት ልታደርግ አይገባም። ዲን ሁሉንም ያስተካክላል። ዲን ከጠፋ ግን ዲንን ሊተካ የሚችል ነገር ምንም የለም። ሶስተኛውና የመጨረሻው ልጅን ለማሳደግ ወሳኝ ነጥብ አካባቢ፣ ጎረቤትና ጓደኛን መምረጥ ነው። አካባቢ፣ ጎረቤትና ጓደኛን መምረጥ ነው። አካባቢው መጥፎ ከሆነ የማይቀር ነገር ነው። ልጆች ሲገቡ ሲወጡ አኽላቃቸው ይበላሻል። ጎረቤት መጥፎ ከሆነ የማይቀር ነገር ነው። ከጎረቤት የሚሰሙት የሚያዩት ነገር አኽላቃቸውን ያበላሻል። የአንተ ጓደኛ አንተን ፈልገው የሚመጡ ሰዎች መጥፎ ከሆኑ ቤት ይበላሻል፣ ልጆች ይበላሻል። እነዚህ ሶስት ነገሮች በአንድ የሚጠቃለሉ ናቸው። አንደኛ አካባቢ፣ ሁለተኛ ጎረቤት፣ ሶስተኛ ጓደኛ ማለት። አካባቢውም ጥሩ ሆኖ ጎረቤት መጥፎ ከሆነ ልጆችን ጎረቤት ያበላሽብሃል። ከጎረቤት ጋር መገናኘታቸው የማይቀር ነገር ነው። ስለዚህ ጥሩ ጎረቤት ምረጥ። الجار قبل الدار ይላሉ አረቦች ሲናገሩ። الجار قبل الدار፣ ከቤቱ በፊት ጎረቤቱ ማለት ነው። ጎረቤት አዳ ካደረገ ቤትህ ሰላም አያገኝ፣ ሰኪና አታገኝ። አንተን አዳ እንኳ ባያደርጉ መጥፎ አኽላቅ ካለባቸው ልጆቻቸው መጥፎ ከሆኑ የእነሱ መጥፎነት ወደ አንተ ይዘምታል። ጃር ማለት ከአንተ ተጣብቆ ያለ ማለት ነው። በሁለተኛ ደረጃ ሰፈር መምረጥ። ሰፈሩ መስጂድ ያለበት፣ መድረሳ ያለበት፣ አንድነትና ትብብር የሚታይበት ሰፈር መርጠህ ልትገባ ይገባል። ይሄ ከረሱል ሰለላሁ ዐለይሂ ወሰለም ከሰሐቦች የምንማረው። በሶስተኛ ደረጃ ጓደኛ ልትመርጥ ይገባል። ያንተ ጓደኛ ማለት አንተ ማለት ልጆችህ አንተን እንደሚወዱት አንተን እንደሚያከብሩት ጓደኛህን ያከብራል። ጓደኛህ መጥፎ ከሆነ በንግግር ደረጃ ባለባበስ ደረጃ ልጆቹ ላይ ተጽዕኖ ያሳድራል። ጓደኛህ ቤት ልጆችህ መሄዳቸው አይቀርም። አንተ ጋር ጥሩ ነገር እንኳ ቢኖር ጓደኛ መጥፎ ከሆነ ጓደኛ ጋር ሲሄዱ አንተ ሳምንቱን ሙሉ የገነባኸውን በሰዓታት አፍርሰውት ይመጣል። ጓደኛ ቤት ልጆቹ ጥሩ ተርቢያ ከሌላቸው፣ መጥፎ ነገር የሚናገሩ ከሆነ፣ መጥፎ ቻናል ተከፍቶ የሚያዩ ከሆነ፣ አኽላቅና አደብ ከሌላቸው አንተ ከጓደኛ ጋር ቁጭ ብለህ ስትጫወት እነሱም ከጓደኞቻቸው ከአንተ ጓደኛ ልጆች ጋር ነውና ቁጭ የሚሉት በንግግር ደረጃ መጥፎ የሚናገሩ ከሆነ፣ በእይታ ደረጃ መጥፎን የሚያዩ ከሆነ፣ የሚነጋገሩት ንግግር መጥፎ ከሆነ ልጆችህ ሳምንት ሙሉ የገነባውን ነገር በአንድ እሁድ በአንድ ቅዳሜ አተውት ይመጣል። ስለዚህ ጓደኛ ምረጥ፣ ጎረቤት ምረጥ፣ አካባቢ ምረጥ። ከዛ በፊት ቤትህን ባለቤትህን አስተካክል። ከዛ በፊት ራስህን አስተካክል። እነዚህ ነገሮች ከተስተካከሉ ልጆች ያማሩ ይሆናሉ። አላህ ተባረከ ወተዓላ ራሳችን ሷሊሖች ያደርገን፣ ልጆቻችንም ሷሊሖች ያደርገልን፣ ከመጥፎ ነገር ይጠብቀን፣ ኸይሩን ያግራልን። على كل شيء قدير። ربنا هب لنا من أزواجنا وذرياتنا قرة أعين، ربنا هب لنا من أزواجنا وذرياتنا قرة أعين، ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما። السلام عليكم ورحمة الله وبركاته.
الحمد لله.